ማስተካከል ማርያምን እመቤቴን ሄዳለሁ።
ገብርኤልን ልቀቀው።
ማርያምን ሄዳለሁ።
በማርያም ስማኝ።
እሺ በቃ
በእናትህ አንድ ነገር በለው። ሰውነትህ እያንቀጠቀጠኝ ነው ቡርኬ።
ወይኔ ኤፍሬም ቆርቻለሁ። ኤፍሬም እመለሳለሁ እኮ።
አብሮ ያደገ ሰው እንደዚህ ነው እንዴ ቡርኬ?
ግዴታ ከሀገር መውጣት እኮ የለብህም ብሩኬ። እንደ እውነቱ ስናወራ የእውነቴን ነው የምነግርህ፣ ግዴታ ከሀገር መውጣት የለብህም ከዚህ ነገር ለመራቅ ማለት ነው። እንዴ ለምን እናትህ ጋር አትሄድም እንዴ? ከፍቶሃል አይደለ? ከከፋ እናትህ ጋር ነው መሄድ የነበረብህ፣ አባት ጋር ቤተሰቦች ጋር ነበር መሄድ የነበረብህ እንጂ ከነሱም ርቀህ ጭራሽ የባሰ እንትን ውስጥ ነው የምትገባ እንጂ ከነገሩ አትሸሽም። ይሄ የተሳሳተ አመለካከት ነው። ከሁለቶች ውጭ ደግሞ ሌላ ሰው ገባ በመሀላቸው ምናምን ነገር በቃ መጨረሻው እንደዚህ ሆነ። እኔ መጨረሻው አስፈርቶኝ ነበረ። የሆነ ስነግራችሁ መጨረሻው በጣም ነበር ያስፈራኝ። ያው የባሰ የሚመጡትም ሰዎች ነገር ለኳሽ ናቸው፣ መፍትሄ ይዞ የሚመጣ ሰው የለም ምናምን ነገርና አንዳንድ ጊዜ በቃ የሆነ ሰውን ማስገባት በመሀል በጣም የሚያስጠላ ነገር ነው። በቃ ሁለቶች መጨረስ ነበረባቸው። በቃ ብሩኬም እንደዛ አይነት ስሜት እየተሰማ ከሆነ የሆነ የደበቀች አይነት ነገር ካለ በስነ ስርዓት ቁጭ አድርገህ private ከሆነ private ይሁን ነገር በስነ ስርዓት ቁጭ ብላችሁ ማውራት ነው እንጂ የነበረባችሁ የባሰ ሌላ ሰው በመሀል አስገብታችሁ ምናምን ነገር ጭራሽ እንደዚህ ማድረግ አልነበረባችሁ። ይኸው የመጡትም ሰዎች እኮ አየናቸው፣ አስታረቋችሁ። በጣም ይችላሉ። እውነት አጨብጭቤላቸዋለሁ። እንዲህ ይኸው አለያዩአችሁ እንጂ ሀሰንም ቢሆን ያችም ብትሆን አለያየቻችሁ እንጂ ማንም ሰው የጠቀማችሁ የለም። ይኸው እነሱም ደግሞ መጨረሻ ላይ እነ ይፋም አሁን ነገሩ ካለቀ the end ካለ በኋላ መጣችሁ። አሁን እኮ ብትመጡ ምንም አትቀይሩት። ከቻላችሁ እስኪ እንግዳማ real ጓደኛ ከሆናችሁ ትኬቱን ቅደዱት፣ ትኬቱን ቅደዱትና አስቀሩት። በቃ ብር ነው አይደል? ብር በብር ይተካል። በቃ ሰው ግን አይተካም። ስለዚህ እንደዛ አድርጉ ከቻላችሁ ማለት ነው። ቤተሰብ ጭራሽ ለእናቱ እንኳን ሳይናገር ነው ይህ ልጅ እየሄደ ያለ። ምን አይነት situation እንደሆነ እስቡት። እናቱን እንኳን ሳይናገር ሊሄድበት የሚችለው አይነት situation ማለት ነው። ለእናቱ እንኳን መናገር አልቻለም። ሀይሚ የምታየው ከሆነ ይህን ቪዲዮ ማለት ነው በጣም ትልቅ ስህተት ሰርተሻል። እባክሽ እባክሽ አስተካክዪ። የእውነቴን ነው የምነግርሽ። ይቆጭሻል፣ የሆነ ሰዓት ይቆጭሻል፣ ይቆጭሻል። እሱ ምንም ላይመስለው ይችላል፣ ግን ለአንቺ በጣም ትቆጭበታለሽ ይሄ ነገርሽ ማለት። ሰላም ሰላም፣ ውድና የተከበራችሁ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ የእኔ እንቁና ቸኮሌት family እንዴት ናችሁ? ደህና ነኝ እኔ። ዛሬ በጣም ያሳዘነኝና የሚያስደብር አይነት ቪዲዮ ነው የተሰራው እና እስኪ ወደ ቪዲዮ እንሂድ። ወሬ ከማበዛባችሁ ቪዲዮን like እና subscribe አድርጋችሁ ጀምሩት። ወደ ቪዲዮ
መሄድ አለብኝ ግዴታ።
እኛ እናስተካክለው ብሩኬ።
አይሆንም፣ እዚህ ሆኜ አይሆንም፣ እዚህ ሆኜ አይሆንም። በቃ ተረዱኝ፣ እሺ በሉኝ።
አንተ ርቀሽኛ፣
እናንተ ጓደኞቼ አትረዱኝም? እሺ እንዴ እዛ ሌላ ጭንቀት፣ እዚህ ሌላ ጭንቀት።
No በስመ አብ፣ ይሄን ማዳመጥ ራሱ ይደብራል። በእናታችሁ ቤተሰብ አያችሁ አይደለ? እናንተ comment ላይ ማለት ነው comment ላይ እየመጣችሁ ብሩኬ ያን ያክል ሳምንት ያን ያክል ቀናት prank ሲያደርጋት አዳሜ የት ነበርክ ምናምን ነገር ስትሉ ነበራችሁ። ይኸው እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ሄደላችሁ፣ ይስፋችሁ። በቃ እንዲህ የሰው ጉዳት ጉዳቴ ነው ብላችሁ የሚሰማችሁ ከሆነ እንደዚህ ብላችሁ አትጽፉም ነበር እንዴ ቤተሰብ። አሁን እኮ ይህ ልጅ በቃ አረላሽ በጣም የሚደብረው የእውነት በጣም ነው የሚደብረው። ሲጀመር ብሩኬ ለምን ትሄዳለህ? ለምን ይሄ መሄድ እኮ አይጠበቅብህም ነበር። እዚሁ ሁነህ የሆነ ቦታ ላይ ለተወሰነ ጊዜ መቆየት ትችል ነበር። እንዴት እንደዚህ አይነት ውሳኔ ትወስናለህ? ገና ለገና እንደዚህ ያደረግኩ እንደዚህ አይነት ነገር ደረሰብኝ ብለህ ሀገር እስከ ማልቀቅ ድረስ ትንሽ ይከብዳል። እሷም እልክ ወይ ego ይዟት ነው እንጂ የሚሆነው ወደ አንተ መምጣት እንደምትፈልግ እርግጠኛ ነኝ ቤተሰብና ብሩኬ እንደዚህ አይነት ውሳኔ ባትወስን ደስ ይለናል።
እያልኩ የነበረው እያየ ነው እየተፈጠረ ያለውን። አሁን በቃ ማርያምን ሁላችሁም ስሙኝ። በቃ እመቤቴን ላስተካክለው በቃ ነገሩን ማርያምን በአንቺ አበሉኝ። በቃ እኔ በሰላም አረ ኤፍሬም በማርያም አታልቅስ አንተ ስማ ኤፍሬም፣ አረ በእመቤቴ በማርያም እኔ እመለሳለሁ። ማርያምን እመለሳለሁ። በዛ ይባል እንኳን አንድ ወር ብቆይ ነው ማርያምን።
ንቀት ነው እንዴ ዘመን
ኤፋ ኤፍሬም ኤፍሬም
እኮ።
እንኳን አብሮ ኖሮ ይቅርና።
አያችሁ ግን ምን ያክል ዋጋ እያስከፈላችሁት እንዳለ በዙሪያችሁ ያለውን ሰው ነው። አያችሁ ግን አንዳንድ ጊዜ በቃ እንዲና የኛ ህይወት ሰውን አያገባውም ብላችሁ ልታስቡ ትችላላችሁ። ለሰው ምንም ጥቅም የለውም የኛ ህይወት ኖርና አልኖርና ብላችሁ ልታስባላችሁ አይደል? ነገር ግን የሚያስብላችሁን ሰው እስኪ አንዴ ዞር ብላችሁ እዩ። በእኔ ዙሪያ ማን አለ? በእኔ ዙሪያ ምንስ እየተካሄደ ነው? እኔ የሆነ ነገር ብሆን ማን ይጎዳል? ይህንን ነገር ብላችሁ ማሰብ መቻል አለባችሁ። አሁን ብሩኬ ሌላ ቦታ ሊሄድ ነው ስላለ ብቻ እኛም feel አደረግን፣ እነ ኤፋም feel አደረጉ። አሁን ቤተሰብም ሲሰማ feel ያደርጋል። So እስቡት ምን ያክል በዙሪያችሁ ሰው ያለውን ሰው እንደምትጎዱት ማለት። እናንተ ደግሞ ትልቅ audience ያላችሁ ሰው ናችሁ። በእኛ ልብ ውስጥ ትልቅ የሆነ ነገር ያላችሁ ሰው ናችሁ። ምን ያክል ሰው እንጎዳለን ብላችሁ እንኳን አላሰባችሁ። ሀይሚም አላሰብሽም። በጣም ያሳዝናል። የእውነት እኔ የነ ብሩኬና የነ ሀይሚን መጨረሻ በእንደዚህ አይነት መልኩ ይሆናል ብዬ አላስብም ነበር። እኛ ገና ሰርጋቸውን እናያለን ምናምን ነገር ብዬ ስንት ነገር ሳስብ የነበርኩ ልጅ አሁን ጭራሽ ተለያይተው አገር ሁሉ እስከ መቀየር ሲደርሱ ትንሽ ያስከፋልም ይደብራል። እንደ አንድ ሰው እኔ ደብሮኛል፣ ከፍቶኛል። በቃ የሆነ ለነሱ አሁን still በተለይ ለሀይሚ ያለኝ አመለካከት ትንሽ እየወረደ ነው። ይቅርታ አድርጉልኝ፣ ስደቡኝ ከፈለጋችሁ እንደዚህ አይነት ስሜት እየተሰማኝ ነውና እስኪ እንግዲህ መጨረሻውን ያሳምረው ነው የሚባል፣ ሌላ ምንም ልትሉት አትችሉም። ይሄንን ነገር
የልጅ ፊት አንዴ እንኳን ያዩት
ሄኖክ ረፍ፣ በመቤት በመቤት በማርያም።
አትሄድም፣ አትሄድም፣ በቃ
ሰዓት እየደረሰብኝ ነው። ማርያምን እያየህ ነው።
አትሄድም።
እኔ እሄዳለሁ።
አትሄድም።
በቃ ይሄን ብቻ እሺ አድርጉልኝ፣ እኔ እመለሳለሁ።
የትም አትሄድም። ሙሺ ጋር ደውል፣ ከፈቀደችልህ ይሁን ካለች ትሄዳለህ። ደስተኛ ነን እኛ።
ትፈቅድልኛለች፣
አትፈቅድም። አልደወልክም።
ከፈቀደች በቃ እሺ፣ ቢያንስ እንኳን በዚህ መስማ
ማንንም ሰው አላናገርክም።
ስልክ በቃ ኤፍሬም፣ ይኸው በአንተ ፊት ልደውል።
ትሄዳለህ፣ ንገረን። ቤኪ ባይነግረን እኮ እኛም አናውቅም
እኮ እኔ እኮ እዛ ሄጄ እንደሚመጣ አውቄ እኮ ነው ያልደወልኩላችሁ።
በቃ ተወኝ ቡርኬ። ወረቀቷን ተቀሯ
መጣው ይኸው ፈቅዳለች እሷ።
Hello ሙሺ፣ ሰላም ነው? እግዚአብሔር ይመስገን። ተረጋጊ ሙሺ፣ ተረጋጊ።
በቃ ብሩኬ ምንም ማድረግ አትችልም። በቃ እናትህም ሁሉም ሰው ደስተኛ አይደለም በአንተ በመሄድ። ስለዚህ ብትቀር ነው የሚሻለው። ሂደህ ምንም ጥቅም አታገኝም። Still ራሱ ሀሳብ ከዚህ ስለሚሆን የባሰ ትልቅ የሆነ stress ውስጥ ነው የምትገባው። ሌላ ምንም ትርፍ የለውም። ስለዚህ ቅርና በቃ እንዲህ የራስን ህይወት ለመኖር ሞክር። ምንም ሌላ እንትን የሚባል ነገር የለም። ሁሉም ሰው በቃ ካልተመቻቸ maybe አንተ ለሷ ፍቅር እያለ ምናምን እሷ እንደዛ አድርጋ ከሆነ፣ እሷም ለአንተ እንደዚህ እያላት አድርጋ ከሆነም በቃ አልተገጣጠምም። በቃ ገብቷችኋል። ሰው ታገኛላችሁ፣ ታጣላችሁ። ስለዚህ በቃ እንደ አዲስ ህይወት መኖር ነው ያለባችሁ እንጂ እንደዚህ አይነት ውሳኔ ባትወስኑ ጥሩ ነው። ብሩኬ አንተም እኮ ከዚህ በፊት የሰራውን ቪዲዮ፣ አንተ የሰራውን prank ለማስተማሪያነት ነበረ ትዝ የሚል ከሆነ፣ ለእኛን እንኳን የነገርክበት መንገድ ላስተምር ፈልጌ ነው። እንደዚህ እንደዚህ ከጓደኛቸው ጋር ሲጣሉ እንደዚህ ራስ ለማጥፋት ስለሚሞክሩ ነው ምናምን ነገር ብላ፣ አንተ እኮ እየራክ ነው ያለው፣ ከነገሩ እየራክ ነው ያለው። ገብቶሃል አይደለ? ይህም በአንተ prank ባደረግከው እንትን ውስጥ ይካተታል። ስለዚህ በቃ ካጣሃትም እንደዚህ መሆን የለብህም። በቃ የሆነ ራስክን አረጋግተህ መቆየት ነው እንጂ ያለበት፣ እንደዚህ ከሀገር ወጥተህ ምናምን ነገር ከቤተሰቦች፣ ከጓደኞች፣ ከሁሉም ሰው፣ ከ audience still ርቀህ ራሱ ከባድ ነው። ስለዚህ ያለውን ነገር ቀስ ብለህ ለማየት ሞክር እባክህ ብሩኪ፣ ቀስ ብለህ ለማየት ሞክር።
አንድ ወር ሙሉ የምትሄድበት ቦታ ሳትነግረን
ኧረ አታካብዱት በማርያም፣ በቃ በጣም ተራ ነገር ነው። በጣም ተራ ነገር ነው።
ደግሞ ልንገራችሁ እዚህ ላይ ሀሰንና ልጅቷ በቃ በፍቅር መሀል ይሄው ሶስተኛ ሰው አራተኛ ሰው ምናምን እያስገቡ በቃ መጨረሻቸውን አደረሳችሁ።
በምን አይነት አስማት ነው እዚህ የምትመጣ?
ና ና።
ሀብቴ መምጣት ይችላል። በቃ ወይ አንዳቸው መጥተው ስጠው አልሰጠውም አለ። ለዛ ምንም እንደምታመጡ አላለም።
ይኸው ና አናግራት። ምሽ ይኸው አናግራት።
አላናግራትም። ካልሆነ እኔ አላናግራትም።
አናግራት። ደስተኛ አይደለችም። አይ በፍጹም ደስተኛ አይደለችም።
በቃ እኔ አላናግራትም። አላናግራትም። አልፈልግም። እንዳታገናኘኝ እኮ ነው የሆነባት። በቃ ሊሄድ ነው ማለት ምን ማለት?
አሁን ትጨነቃለህ። ገባ አልገባ በሰላም እኔ እሱን አስቤ ነው። ቡታጀራ ስሄድ እንኳን አልደውልላትም። ታውቃለህ እኮ እሱን ልመጣ ነው አልላት። እናቴ በእናቴ አይማልኩት እመለሳለሁ።
ማርያምን እመለሳለሁ። እመቤቴ ስተኛ ሰን ትኬቱ በእናትህ ስተኝ። አሁን ሰዓት ይረፍድብኛል። መሄዴ ካልቀረ እንትን አትበሉኝ ማርያምን።
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት።
ይኸው በቃ ደስ ይበላችሁ የሀይሚ ደጋፊዎች፣ እንደዚህ እንደዚህ ምናምን ለምትል እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በቃ ይኸው መጨረሻው እንደዚህ ሆኗል። እስኪ በቀጣይ ቪዲዮ ደግሞ ምን እንደሚፈጠር እንመለከታለን። ከዚህ በኋላ prank ነው ይባል ይሆን? እስኪ እናያለን። ወይም ደግሞ የሀይሚ ፍቅረኛን እስኪ እንመለከታለን። ታስተዋውቀን። እንደተመቻችሁ አልጠራጠርም፣ ልላችሁ አልችልም። የትንሽ ያስከፋል እና ቪዲዮ በቀጣይ ቪዲዮ እስከምገናኝ መልካም ሁሉ እመኝላችኋለሁ። Bye።